ሰላም፣ እንዴት ናችሁ? ውድ የሉሲ ሀበሻ ቻናል ተከታታዮቼ፣ በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ይዤላችሁ የቀረብኩት በሀገራችን ኢትዮጵያ ብዙም ሰምቶ የማይታወቅ ነገር ግን በምዕራባውያኑ ዓለም እየተሰማ ያለውን intersex ወይንም ሁለት ጾታ የሚባለውን የሰው ልጅ አፈጣጠር ከእነ ኢርኒያ፣ ሊያ እና ኦልጋ የህይወት ታሪክ ተሞክሮ ጋር ይሆናል። እስከ መጨረሻው ተከታተሉኝ። ለቻናሉ አዲስ የሆናችሁ ደግሞ በቀጣዩ የምለቃቸውን ቪዲዮዎች እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን ተጫኑ። Comment ም ስጡ። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። Intersex የሚለው የእንግሊዝኛ ቃል በተለምዶ የሴት ወይም የወንድ በሚል ከሚገለጸው የመራቢያ አካል ወይም መገለጫ በተለየ መንገድ የተወለዱ ሰዎችን ይገልጻል። ለምሳሌ የአንድ ሰው ተክለ ሰውነት የሴት ቢሆንም መራቢያ አካሉ የወንድ ሊሆን ይችላል። በመላው ዓለም በርካታ intersex ሰዎች አሉ። ብዙዎቹ ልጅ ሳሉ በቀዶ ሕክምና አንድ ጾታ እንዲኖራቸው ይደረጋል። ይህ የቀዶ ሕክምና ሂደት በጣም አወዛጋቢ ነው። Intersex የሚለው ቃል ከ40 በላይ የተለያዩ የሴትና የወንድ ቁመናዎችን ያካትታል። አንዳንዶቹ ከዘረመል መዋቅር ጋር የተያያዙ ሲሆን ከተክለ ሰውነት ጋር የሚተሳሰሩም ይገኙበታል። ብዙ intersex ሰዎች ለጥያቄዎቻቸው በቀላሉ መልስ አያገኙም። ሐኪሞች እንደሚሉት የቀዶ ሕክምና ሂደት ከመካሄዱ በፊት የዘረመል ምርመራ ተደርጎ የአንድ ልጅ ጾታ እንዲታወቅ ይደረጋል። ይህ የሚካሄደው በሐኪሞች፣ በልጆች ቤተሰቦችና በዘረመል ባለሙያዎች ምክክር ነው። በሌላ በኩል የ intersex የመብት ተሟጋቾች ልጆች አስቸኳይ ካልሆነ ቀዶ ሕክምና ሊደረግላቸው አይገባም ሲሉ ይከራከራሉ። ሰው ስለ ጾታ ትክክለኛ ውሳኔ ላይ የሚደርሰው ወይም የምትደርሰው በዕድሜ ከፍ ካሉ በኋላ ብቻ እንደሆነ ይናገራሉ። ሴት ወይም ወንድ የመሆን ውሳኔ የቤተሰብ ወይም የሕክምና ባለሙያዎች መሆን የለበትም ብለውም ይከራከራሉ። ቢቢሲ የሶስት intersex ሴቶች ሕይወትን ተሞክሮ እንደሚከተለው አቅርቦታል። የ27 ዓመቷ የመብት ተሟጋች ኢርኒያ ኩምዜኮ። ያደግኩት እንደ ሴት ነው። ለአቅመ ሔዋን ስደርስ እንደ ጓደኞቼ የወር አበባ አላየሁም። ጡት ያላጎጠጎጥኩትም እኔ ብቻ ነበርኩ። አንድ ቀን ስለ ሴቶች ጉልምስና የሚያስረዳ ፊልም ክፍል ውስጥ እያየን ነበር። ፊልሙ የሚገልጸው የእድገት ደረጃ እኔ ላይ አለመታየቱ አስጨነቀኝ። እናቴና አያቴ እንደ ሌሎች ሴቶች አለማደጌ አላሳሰባቸውም። አይዞሽ ምንም አትሆኝም ይሉኛል። 14 ዓመት ሲሞላኝ የማህፀን ሐኪም ጋር ውሰዱኝ አልኳቸው። የማህፀን ቱቦዬ እንዲነቃቃ አንዳንድ ጥቆማ ተሰጠኝ። ለወራት ያህል በሳምንት አንዴ የታዘዝኩትን እንቅስቃሴ አደረግኩ። ምንም ለውጥ አላመጣም። የበለጠ እጨነቅ ነበር። 15 ዓመት ሲሞላኝ አባቴ ሞስኮ ለሕክምና ወሰደኝ። እንዴት በፍጥነት ያልፉኝ እንደነበር አስታውሳለሁ። ለእኔ ምንም ሳይሉኝ አባቴን ጠሩት። አባቴ መጠነኛ ቀዶ ሕክምና ማድረግ አለብሽ አለኝ። ምን እያደረጉኝ እንደሆነ አላወቅኩም ነበር። ከዚያ አባቴን ሰውነቴ ውስጥ ያለውን ማስወገድ ይሻለኛል ስለው ሐኪሞቹ እንዳወጡት ነገረኝ። ተማሪ ሳለሁ ቁጡና ራሴን የምጠላ ሰው ነበርኩ። ስለ intersex ቪዲዮ ስመለከት ከእኔ ታሪክ ጋር እንደሚመሳሰል አስተዋልኩ። ከዚያም በ22 ዓመቴ ሞስኮ ወደሚገኙት ሐኪሞች ደወልኩ። ከ7 ዓመት በፊት የዘር ፍሬና የማህፀን ቱቦ ያለው ህዋስ ሐኪሞቹ እንዳስወገዱ አወቅኩ። ከቀዶ ሕክምናው በኋላ ሆርሞን እወስድ ነበር። የወንድና የሴት ክሮሞዞም እንዲሁም ማህፀን እንዳለኝም ተረዳው። አባቴ ሁለት የልጆች ስነልቦና ባለሙያዎች ስለ ቀዶ ሕክምናው እንዳይነገረኝ እንደመከሩት ነገረኝ። አባቴ መሳሳቱን አላመነም። እውነቱን ቢነግረኝ ኑሮ ሕይወቴ ይለወጥ ነበር። ከዚያ በኋላ አዋርቼውም አላውቅም። ለጥቂት ቀናት በጣም ግራ ተጋብቼ ነበር። ብዙም ሳይቆይ ግን ራሴን ተቀበልኩት። ሌሎች intersex ሰዎችም በሰላም ይኖራሉ። በራስ መተማመኔ ጨምሯል። ሌሎች ልጆች እኔ ያለፍኩበት እንዳይገጥማቸውም እመክራለሁ። የልጆች ሐኪሟ ጁሊያ ሲዶኖቫ ምን ይላሉ? የአንድ ልጅ ሕይወት አደጋ ውስጥ ሲወድቅ የሚካሄድ ቀዶ ሕክምና ተለይቶ መታወቅ አለበት። Cosmetic surgery በመባል የሚታወቀው የልጆች የመራቢያ አካልን በአንዳች መልክ ሲለወጥ ነው። ለምሳሌ አንዲት ሴት ልጅ የውጭ የመራቢያ ክፍሏ የወንድ ቅርጽ ሊኖረው ይችላል። ይህ የተለመደውን የሴት መራቢያ አካል እንዲመስል ያደርጋል። ይሄ ለሕይወት ባያሰጋም የስነ ልቦና ጫና ሊያስከትል ይችላል። ታዳጊዋን ሌሎች ልጆች ለይተው እንዲመለከቷት ያደርጋል። ለመሽናት አስቸጋሪ በሚሆኑባቸው አጋጣሚዎች ግን ቀዶ ሕክምናው አስፈላጊ ነው። ሁሉም ልጅ ስለ ሰውነቱና ጾታው የመምረጥ እድል ሊሰጠው ይገባል። ይህንን አድገው ማገናዘብ ሲችሉ መወሰን ይችላሉ። ቀዶ ሕክምናው የጎንዮሽ ጉዳት የሚያስከትልበት ጊዜ አለ። ለምሳሌ ስሜት ማጣት፣ መውለድ አለመቻል እና ከባድ ህመም የሆርሞን ሕክምናን ለካንሰር ያጋልጣል። Intersex ከሆኑ ሰዎች መካከል ተቃራኒ ጾታ የሚማርካቸው፣ ተመሳሳይ ጾታ የሚማርካቸውም አሉ። ቤተሰብ መስርተው ልጅ ወልደው የሚኖሩ አሉ። ከክሮሞዞም ጋር የተያያዘ ሲሆን መውለድ የማይችሉም አሉ። እያንዳንዱ ሰው የተለያየ ተሞክሮ አለው። አንዳንዶች ቅይጥ ጾታ እንዳላቸው የሚታወቀው ሲወለዱ ነው። አንዳንዶቹ ደግሞ የተለየ ተክለ ሰውነት አላቸው። እኔ intersex መሆኔን መቀበል ከጀመርኩ ወዲህ ደስተኛ ሆኛለሁ። በቅርቤ ያሉ ሰዎችም ይደግፉኛል፣ ይወዱኛል። የሊያ ታሪክ። ስወለድ መራቢያ አካሌ እንዳልጎለበተና የወንድም የሴትም እንደማይመስል ሐኪሞች ለእናቴ ነገሯት። እናቴ ሴት ብላ አስመዘገበችኝ። የሐኪሞች የሰሩት የመጀመሪያ ስህተት ነበር። እናም እንደ ሴት አሳደጉኝ። አንድ ቀን እናቴ የልጆች ሐኪም ቤት ስትወስደኝ ልጅሽ እኮ ወንድ ነው አሏት። ሌሎች ሐኪሞችም ይህንን ስላረጋገጡ ስሜ ተቀየረ። አንደኛ ክፍልም ወንድ ተብዬ ተመዘገብኩ። መዋለ ሕፃናት የማያውቁኝ ልጆች ሴት እንደነበርኩ ስለሚያስታውሱ እናቴ ሌላ ትምህርት ቤት ነበር ያስገባችኝ። ያኔ ብዙም ሁኔታዬ አያስጨንቀኝም ነበር። ሰዎች ስለ እኔ ሲብሰለሰሉ ሳይ ግን እኔም ማሰብ ጀመርኩ። ረዥም ፀጉሬን አልቆርጥም አልኩ። ሱሪና ሰፊ ልብስ እለብስ ነበር። አሁንም አለባበሴን አልቀየርኩም። አሁን ላይ ጾታዬን መምረጥ እንደሌለብኝ ስለነገሩኝ ቀለል ብሎኛል። 13 ዓመቴ ላይ ፈረስ ገጭቶኝ ሆስፒታል ገባሁ። አከርካሪዬ ተሰንጥቆ ነበር። Catheter ሲያስገቡልኝ ሴት ወይም ወንድ ልሁን እንደማይታወቅ እያወሩ ነርሶቹ ተሳለቁብኝ። ከሆስፒታል ወጥቼ አንድ ዓመት ቤት ተኝቻለሁ። እናቴ፣ አያቴና እህቴ ቀኑን ሙሉ ይሰሩ ነበር። አባቴ ትቶን ሂዷል። ማንም የሚንከባከበኝ አልነበረም። አንድ ቀን በጣም ከመታመሜ የተነሳ ራሴን በመቀስ ወጋው። ከዚያ በኋላ ራሴን መጉዳት ጀመርኩ። እናቴ ይህንን አላስተዋለችም። ሐኪሞቹ እንደምን አልጠበቁም ነበር። እኔ ግን የአካል ማጎልበቻ እየሰራሁ ያለ ድጋፍ መንቀሳቀስ ጀመርኩ። ድሮ ከቤት ትምህርት ቤት ለመሄድ 20 ደቂቃ ይወስድብኝ ነበር። ከአደጋው በኋላ ግን 2 ሰዓት ይፈጅ ጀመር። ትምህርት ቤት ልጆች መከራዬን አሳዩኝ። ቦርሳዬን ሽንት ቤት ይጥሉት ነበር። ሩጬ እንደማልደርስባቸው ስለሚያውቁ ተደፋፈሩ። ልክ 16 ዓመት ሲሆነኝ አንድ ቀን ጠዋት አልጋዬ ላይ ደም አየሁ። ሐኪም ቤት ተወሰድኩ። ከአልትራሳውንድ በኋላ ሐኪሜ ማህፀን አለ ሲል ሰማሁ። የሴት መራቢያ አካል እንዳለኝ ያወቅኩት ያኔ ነበር። ወንድ ሆኜ የወር አበባ ማየት ጀመርኩ። ሰውነቴ ውስጥ ያለውን የማላየውን አካል እንዲያወጡት ፈልጌ ነበር። ሆኖም ግን ሐኪሞቹ ውስጣዊ የሰውነት ክፍሌ መውጣት እንደሌለበትና አገልግሎት እየሰጠ እንደሆነ አሳመኑኝ። ከዚያም በ2 ዓመት አራት ቀዶ ሕክምና አድርጌ ሴት ሆንኩ። የልጆች ሐኪሟ ጁሊያ ሲዶኖቫ ምን ይላሉ? አንድ ሰው በ14 ዓመቱ ወይም ዓመቷ intersex መሆናቸው ሲነገራቸው ምን ሊሰማቸው እንደሚችል አስቡት። ያውም በተገቢው መንገድ ሳይገለጽላቸው ሲቀር ደግሞ ያሳዝናል። እንዲህ አይነት ሁኔታ ሲፈጠር ቤተሰቦች ጫና ያድርባቸዋል እና እርጉዝ ሳለች ታጨስ ወይም ትጠጣ ነበር ወይስ በቤተሰቡ መካከል ዝምድና ነበር ተብሎ ይጠየቃል። ነገር ግን intersex ልጆች የመወለድ ዕድላቸው ሰፊ ነው። የተባበሩት መንግስታት ድርጅት እንደሚለው ከጠቅላላ ሕዝቡ መካከል 1.7% በሚጠጉት ላይ 40ው የ intersex አይነት በአንዱ ይካተታሉ። እኔ ሴትና ወንድ ልጅ አለኝ። ወንድ ልጄን የወለድኩት በ20 ዓመቴ ነው። እንደ ጓደኛሞች ነን። ሴት ልጅ መዋለ ሕፃናት ተማሪ ሳለች አባቷ ጠልፎ ሌላ ከተማ ወስዷታል። በሕይወቴ ብዙ ሴቶች ወንዶችም ተዋውቄያለሁ። የሚማርኩኝ ሴቶች ናቸው። አራት ጊዜ አግብቻለሁ። ለአምስተኛ እየተዘጋጀሁ ነው። የማገባው ጾታ የቀየረ transgender ወንድ ነው። እናቴ ለእኔ ትክክለኛውን ስለመምረጧ ዛሬም ትጠይቃለች። ከዚህ በኋላ ጥፋተኝነት ሊሰማት አይገባም። የ35 ዓመቷ የመብት ተሟጋች ኦልጋ ኦንፒኮ። ሴት ነው የምመስለው። መጀመሪያ ላይ ሰውነቴም የሴት አካላት ነበሩት። ወጣት ሳለሁ ሰውነቴ ጨመረ። ያኔ ነው ያንጓጥጡብኝ ጀመር። ቀንም ሌትም ብሮጥም ሰውነቴ ሊቀንስ አልቻለም። 24 ዓመት ሲሞላኝ የሆርሞን ምርመራ አደረግኩ። ከሰውነት ስርዓቴ የተዛባ እንደሆነ ተነገረኝ። Intersex ምን እንደሆነ ግን አላውቅም ነበር። የተዛባውን ለማስተካከል ሆርሞን ታዘዘልኝ። ከዚያ ግን ከከንፈሬ በላይና አንገቴ ላይ ፀጉር ማብቀል ጀመርኩ። ወጥታ ከጓደኞቿ ጋር መዝናናት የምትፈልግ የ25 ዓመት ሴት ምን ሊሰማት እንደሚችል አስቡት። ሆርሞኑን መውሰድ አቆምኩ። ሐኪሞች ጋር መመላለስ ግን አልተውኩም። ከ4 ዓመት በፊት አንድ ሐኪም ክሮሞዞሜን አጥንቶ የወንድ እንደሆነና intersex መሆኔን ገለጸልኝ። ተመሳሳይ ጾታ አፍቃሪ እንደሆንኩ ያወቅኩት በ24 ዓመቴ ነው። ወጣት ሳለሁ ለምን አልቀጥንም ብዬ እጨነቅ ነበር። ሴት ነኝ ስልም አስብ ነበር። Intersex መሆኔን ሲሰማ ደስ አለው። ቤተሰቦቼ ተቀብለውኛል፣ ይወዱኛል፣ ግን ስለ ጉዳዩ ማውራት አይችሉም። የፍቅር ጓደኛዬ እንደ ወንድም እንደ ሴትም ራሷን አታይም። ማህበረሰቡ ውስጥ ልዩነት በበጎ ሁኔታ አይታይም። Intersex ሰዎች ሰሚ ማግኘት አለባቸው። በልጅነታቸው ቀዶ ሕክምና ተደርጎ ሕይወታቸው የተመሳቀለባቸውም አሉ። ቤተሰቦችና ሐኪሞች ቅይጥ ጾታ ያላቸው ልጆች ወደ አንድ ጾታ እንዲያደሉና ወንድ ወይም ሴት እንዲሆኑ ይፈልጋሉ። Intersex የሆኑ ሰዎች መገለል፣ እንግልት ይደርስባቸዋል። ተፈጥሮ እኛ በምናስበው ጾታ ብቻ እንደማይገለጽ መረዳት አለብን። የስነ ልቦና ባለሙያ ሼሪ ኪሪሊክ ምን ይላሉ? Intersex ታካሚዎች አሉኝ። ልጅ ሳሉ የተካሄደውን ቀዶ ሕክምና ሲያውቁ በጣም ይበሳጫሉ። ይህ ቁጣ ራሳቸውን እንዳያሳጣቸው መደረግ አለበት። ራሳቸውን ተቀብለው ልዩ መሆናቸውን ሲገነዘቡ ውበታቸው ይታያቸዋል፣ ፊታቸው ማብራት ይጀምራል።